ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦች፣ የሰዓቱን አንኳርና አንገብጋቢ ሀገራዊ መረጃዎች ይዘንላችሁ ቀርበናል። ባለከዘራው የሚመራው የኢትዮጵያ ኃይል ከባድ ግስጋሴ በማድረግ ላይ እንደሚገኝ በቦታው ያሉ የሐናን አዲስ ዘጋቢዎች መረጃ ደርሶናል። ወልዲያ የተከበበች ሲሆን አየር ኃይል ከሚሴ ላይ ህወሓትና ኦነግ ሸኔን በአንድነት ባሉበት ቦታ ላይ ባደረሰው ጥቃት ከባድ ኪሳራ ጠላት ላይ ማድረሱ ተሰምቷል። በሌላ በኩል ኤርትራውያንም የክተት ጥሪውን ተቀብለው ውጊያውን መቀላቀላቸው ተሰምቷል። ከዚህ ባሻገር ጌታቸው ረዳ ቢቢሲ ላይ አዲስ አበባ ስለመግባት የተናገረ ሲሆን የብሊንከን መግለጫና የአሜሪካ የማዕቀብ ዝርዝር ይፋ የሆነበት መረጃም በዚሁ መሰናዶችን የምንዳስሰው ይሆናል። እስከ ፍጻሜው አብሮነታችሁ አይለየን። ሐራ፣ ወረባቦ፣ ጉቢሳ ሐይቅ ነፃ ወጡ። ወልዲያ ተከባለች። ባለከዘራው ከፍተኛ ድል እያስመዘገበ ወደፊት በመገስገስ ላይ እንደሚገኝ በግንባር አቅራቢያ የሚገኝ የሐናን አዲስ ዘጋቢዎች አረጋግጧል። ሐራ፣ ቦኮክሳ፣ ወረባቦ፣ ጉቢሳና ጎሃ በመከላከያና በፋኖ ቁጥጥር ስር ውሏል። በዚህ ግንባር የተሰለፈው የሀገር መከላከያ ሰራዊትና ፋኖ በርካታ ድሎችን እያስመዘገበ ይገኛል። ይህ ኃይል መስመሩን ወደ ወልዲያ አድርጎ እየገሰገሰ ሲሆን የራያ ቆቦ ፋኖዎች ቆቦ ነፃ አውጥተው ዋጃን ተቆጣጥረው ወደ ወልዲያ እየገሰገሱ ይገኛሉ። በአሁኑ ሰዓት ወልዲያ ከሐራ በተነሳው የሀገር መከላከያ ሰራዊትና ፋኖ እንዲሁም ከቆቦ በተነሳው ፋኖ በቀለበት ውስጥ ገብታለች። በሐይቅ አካባቢ የሚገኙ አርሶ አደሮችና ፋኖችም በሐይቅ ከተማ የነበሩትን ወራሪዎች ጠራርገው በማስወጣት ከተማዋን ሙሉ ለሙሉ ተቆጣጥሯል። ጭፍራን በከፊል ይዞ የነበረው ወራሪ ኃይልም በአየር ኃይልና በአፋር ልዩ ኃይል ተመቶ ዱቄት ሆኗል። ደጋን ገርባ የነበረው ወራሪ ወደ ከሚሴ ሲገባ ኦነግ ሸኔ በሬ አርዶ ተቀብሎታል። ሸኔና ህወሓት ከሚሴ ላይ ትልቅ ድንኳን ጥለው እየጨፈሩ ባለበት ቅጽበት አየር ኃይል ደርሶ ያረዱትን ሳይበሉ ዶግ አመድ አድርጓቸዋል። ድግሱ የሚገርም ነበር የተባለ ሲሆን ነገር ግን የደገሱትን ሳይበሉ ወራሪዎቹ በአየር ኃይል ጥቃት እስከ ወዲያኛው ተሸኝቷል። ወራሪው ኃይል ከሚሴ ላይ ከተመታ በኋላ ከሞት የተረፈው ኃይል ከከሚሴ አጣዬ ሰንበቴ ሊመጣ ሲል አሁንም አየር ኃይል ለቃቅሞታል። ደጋንና ገርባ የነበረው ወራሪም ወደ ሚሌ ለመሄድ እንቅስቃሴ ባደረገበት ወቅት በሀገር መከላከያና በአማራ ልዩ ኃይል ዱቄት ሆነዋል። የቀሩትም በአየር ኃይል ተመቷል። በፋኖ እየተደረገ ያለው ሽምቅ ውጊያ እጅግ በጣም ያልተጠበቀ ውጤት እያመጣ ይገኛል። የወሎ ፋኖ ገድል እየፈጸመ ነው። የራያ ፋኖ ራያ ቆቦ ዋጃን ይዞ ወደ ወልዲያ እየተቃረበ ሲሆን የሀገር መከላከያም ወደ ወልዲያ መስመር እየገባ ነው። ወራሪው ተበታትኖ በየቦታው እየተቆረጠ ይገኛል። ከከሚሴ በሰንበቴ ሸዋሮቢት ለመግባት እየገሰገሰ ያለው ወራሪ አየር ኃይል ለወሬ ነጋሪ ሳያስተርፍ ደምስሷቸዋል። ወራሪው ኃይል ከሚሴ ከተማ ላይ የለመደውን ዝርፊያ የፈጸመ ሲሆን ከአካባቢው ሕዝብ ጋር አጋጭቶታል። በዚህም በርካታ ወራሪ ኃይሎች ሲገደሉ ከማህበረሰቡም በተመሳሳይ ብዙ አልቋል። የሸኔ ልሳን ኦኤምኤን በሞቱት የህወሓት ታጣቂዎች ማዘኑን ገልጿል። የሐዘን መግለጫው በከሚሴ ስለሞቱት የወሎ ኦሮሞዎች ምንም ያለው ነገር የለም። ሸኔም ቢሆን ዝርፊያውን በአደባባይ አላወገዘም። የከሚሴን ህዝብ ከህወሓት ጋር ጦርነት አታርግ ብለው የቆመሩበት ሰዎች መልሶ ህዝቡን አስወግቶታል። ከሚሴ ከተማ ትልቅ የንግድ ማዕከል ናት። በጦርነት ምክንያት ወያኔ ደሴን አያልፍም በሚል ግምት ማንኛውም ነጋዴ ንብረቱን ወደ ሸዋ አላሸሸም። ትላንት ህወሓት ያለምንም ጦርነት ከሚሴ ከገባ በኋላ በአማን ቀን ባዘጋጃቸው ጀሌዎች ምክንያት የነጋዴውን መጋዘን ሰብሮ በተሳቢ መኪና ሲጫን አደረም። ህዝቡ ይህንን በደል ሲያይ ስሜቱን መቆጣጠር አልቻለም። ንብረቴን አድናለሁ ብሎ ባደረገው ትንቅንቅ ንጹሐኖች እንደ ቅጠል ረግፈዋል። የሚያሳዝነው ነገር ግን የዛ ሁሉ ነጋዴ ሀብት በተለይ የበርበሬና የሰሊጥ፣ የልብስ፣ የጫማ መጋዘኖች፣ የኤሌክትሪክ ዕቃዎች በህወሓት ተጭኖ ተወስዷል። ይሄ ምስኪን ህዝብ ንብረቱን እንዳይድን ያደረጉት በውስጡ የተሰበሰቡ ለህዝቡ አንዲት ጥቅም የሌላቸው ነገ በሚኖረው የኢትዮጵያ ፖለቲካ ላይ ይሄ ህዝብ ከሀገር አፍራሽ ኃይሎች ጋር ትብብር አድርጓል ተብሎ ታሪኩ እንዲጠለሽ ያደረጉ ሰዎች ናቸው። የከሚሴ ህዝብ እውነት ከወሎ ህዝብ የተለየ ጥቅም ይኖሮት የተለየ በደል ደርሶበት አይደለም። ዞን ውስጥ ከዚህ ህዝብ ነጥሎ ይህንን ህዝብ የፖለቲካ ካርድ መጫወቻ ለማድረግ ሲሰሩ የኖሩ ተንኮሎች ዛሬ ላይ ይህንን ህዝብ ቆምረው ገንዘቡን አስበልቶታል። ኦኤምኤን ሚዲያ ሸኔና ወያኔ ተቆጣጠሩ ያለውን ዞን ህወሓት ብቻዬን ተቆጣጠርኩ ብሎ ዜና ከሰራ በኋላ ማስተካከያ ቢያደርግም ወያኔ ከጭራቃዊ ተግባሩ መላቀቅ የማይችል ድርጅት ነውና ለከሚሴ ህዝብ የገባውን ቃል ሌሊት ላይ ክዶታል። በእርግጥ ወያኔ ክህደት ያደገበት፣ እብለት የተረገዘበት፣ ጥላቻ የኖረበት ማንነቱ ነው። የአገውን ህዝብ ነፃ አውጣለሁ ብሎ ሲቆምር እንዳልኖረ ዛሬ ላይ ወሮ የያዘው የአገው ህዝብ ቀን በቀን በረሃብ እንደ ቅጠል እየረገፈ ነው።
በክህደት በተካነው ወያኔ ትልቁን የኦሮሞን ህዝብ በራስ የመተማመን መንፈሱን ሽጦ የራሳቸውን ድል ማውራት የማያውቁ ተለጣፊ ሸኔዎች ከሚሴን ቆምሮ አዘርፈዋታል። አንቱ የተባሉ የከተማው ነጋዴዎች ሀብት ያለምንም ከልካይ ለመቀሌ ተጭኖ አድረዋል። ንጹሐኖች ከሚሴ አስፋልት ላይ እንደ ቅጠል ረግፈዋል። እፍረተ ቢሱ ኦኤምኤን ሚዲያና የሸኔ ተለጣፊ አክቲቪስቶች የህወሓትን ድርጊት ማውገዝ ጀምሯል። የአፍሪካን ትልቁን ብሔር የኢትዮጵያን አገር ኦሮሞን የመሰለ ትልቅ ህዝብ በተለጣፊነት ጥቅሙን የሚያስጠብቁለት መስሏቸው በወሎ ህዝብ ስቃይ ላይ ደስታቸውን የገለጹ የሸኔ ሚዲያዎች አሁን ላይ የሸኔን የውግዘት መግለጫ ማራገብ ጀምሯል። ነጻነትና መብት በራስ ኃይል፣ በራስ ፍልስፍና፣ በራስ ማንነት፣ በራስ አይዲዮሎጂ፣ በራስ ትግል ነው የሚረጋገጠው። ወላጅ እናት ጦጣ ልጇን ወገቧ ላይ ለጥፋ የምትዞረው እድሜዋ እስከሚጠነክር እንጂ ዘላለም ለጥፋት አትኖርም። ልጇ የጠነከረች ቀን አራግፋ ትሄዳለች። በሸኔና በወያኔ መካከል ያለው ግንኙነት ከዚህ የለየ ነገር አይደለም። ኢትዮጵያ ውስጥ ብዙ የምንግባባባቸው ነገሮች አሉ። የቋንቋ፣ የእምነት፣ የብሔር፣ የሰንደቅ ዓላማ፣ የፖለቲካ፣ የታሪክ፣ የመሬት ወዘተ ልዩነቶች አሉን። እነዚህ ልዩነቶች ግን ከህወሓት በደሎች በታች እንጂ በላይ አይደሉም። በበደል ከሆነ አሁን ለስድስት የተከፋፈለው ኦነግ እንደ ህወሓት የበደለው ቡድን በዚህ ምድር ላይ የለም ሲል ሱሌይማን ሀሳቡን አጋርቷል። በአሁኑ ሰዓት ጨፋ ሮቢት ላይ ማርሽ እየተቀየረ ነው። በክንዳችን ነጻነትን እናረጋግጣለን ያሉ ወገኖች ከአሸባሪ ቡድኑ ጋር እየተፋለሙ ነው። ሚሊዮኖች ከሸዋሮቢት እስከ ጨፋ ሮቢት ድረስ ጁንታውን ለመፋለም እየተዋደቁ ነው። በህወሓት አጸያፊ ስራ የተበሳጨው የጀሌ ህዝብ ጨርቆ ውስጥ አስገብቶ አክራሪ አሸባሪ እያለ ሲበድለው ከኖረው ወያኔ ጋር ሂሳብ እያወራረደ ነው። በደል እስከ አፍንጫው ሞልቶ የፈሰሰው አማራ ከበዳዩ ጋር ግንባር ለግንባር እየተዋጋ ነው። በቅርቡ በወርቄና በአፋር በኩል አዳዲስ የድል ዜናዎችን እንሰማለን ተብሎ ይጠበቃል። ይሄ በእንዲህ እንዳለ ኤርትራውያን ህወሓትን ለመቅበር ክተት ጥሪውን ተቀላቅሏል። ክተት የኤርትራዊ ንቀብሪ ህወሓት ወይም ኤርትራዊ ህወሓትን ለመቅበር ክተት በሚል ኤርትራውያን አክቲቪስቶች ህዝቡ በህወሓት ላይ እንዲነሳ የቁርጥ ቀን ቤተሰቦቻችን ኤርትራውያን አጠቃላይ ጥሪ አድርጓል። ህዝቡም ጥሪውን ተቀብሎ እንደሚተም ይጠበቃል። በአፋርና አማራ ወረራ ለሚያካሄድ ወንበዴ የጋራ ጠላት ኤርትራ ትእስር በማለት ወደ አድዋ የሚያስገመግመው ጀግና ኃይል ልክ የማይሆንበት ምንም ምክንያት የለም እየተባለ ነው። ወራሪው ኃይል ከኢትዮጵያ እኩል ለኤርትራም አደጋ እንደሆነ ይታወቃል። ወራሪው ከቀናት በፊት ከኤርትራ ወታደሮች ጋር ውጊያ ውስጥ መግባቱም ይታወቃል። በራማ በተደረገው ውጊያ ወራሪው ኃይል ወደ ኋላ ፈግፍጓል። ከፊት ያለው ወራሪ አፍንጫውን ሲባል ከኋላ ደግሞ ሊወቃ ዝግጅት ላይ ነው። በዚህ ምክንያት ወራሪው ኃይል ጭንቅ ውስጥ ገብቷል። ወደ ቀጣይ ርዕሰ ጉዳያችን ስናልፍ ጌታቸው ረዳ ቢቢሲ ላይ አዲስ አበባ ስለመግባት የተናገረበትን መረጃ እናገኛለን። ከሰሞኑ ጌታቸው ረዳ ከቢቢሲ Early Morning ጋር ቃለ ምልልስ አድርጎ ነበረ። በዚህ ቃለ ምልልሱ ስለ አጠቃላይ የውጊያ ዓላማቸውና አዲስ አበባን በሚመለከት ከቢቢሲ ጋዜጠኛ ለቀረበለት ጥያቄ ምላሽ ሰጥቷል። የአስቸኳይ ጊዜ አዋጁ እንደሚመለከትና በዶክተር አብይ ንግግርም ላይ ሹፈት የተሞላበት ሀሳብ ሰጥቷል። ጠቅላይ ሚኒስትር አብይ ከቀናት በፊት ጠላቶቻችንን በደማችንና በአጥንታችን እንቀብራቸዋለን ሲል የተናገሩትን ንግግር በተመለከተ ጌታቸው ረዳ በሽመት የተሞላ ምላሽ ሰጥቷል። ጌታቸው ረዳ እንዲህ ነበር ያሉት። ይህንን ፊልም 7 ጊዜ አይተነዋል። ላለፉት 4 ወራትም ተመሳሳይ ቃል ሲገባ ነው የቆየው። አብይ እናቶችና ሕጻናትን እቀብራለሁ ማለቱ የተለመደ ነው። ነገር ግን አሁን ማንንም አያሞኝም የሚል መልስ ሰጥቷል። ከሰሞኑ የታወጀውን አስቸኳይ ጊዜ አዋጅ በተመለከተ ደግሞ ትግራዮቹን እንደፈለገ ለማሰር ሲያስተላለፈው ነው ያለ ሲሆን ከኛ ትግል ጋር ምንም አይነት ግንኙነት የሌላቸውና ከትግራይ የተገኙ በመሆናቸው ብቻ በርካቶች ለእስር ተዳርጓል ሲልም መንግስትን ወንጅሏል። ከዚህ በማስከተል ጋዜጠኛው ለጌታቸው ባቀረበው ጥያቄ አሜሪካ ከሰሞኑ ህወሓት አዲስ አበባን እንዳይቆጣጠር ማሳሰቧን አንስቶ አዲስ አበባን እንደማትይዙ ማረጋገጫ ልትሰጥ ትችላለህ ወይ ሲል ጠይቆታል። ጌታቸው በምላሹ የእኛ ዋና ዓላማ ለስልጣን ስንል አዲስ አበባ መያዝ አሊያም ግዛት የማስፋፋት ጉዳይ አይደለም። ዋናውና ብቸኛው ዓላማችን አብይ ለትግራይ ህዝብ ስጋት እንደማይሆን ማረጋገጥ ነው ብሏል። ያንን ለማድረግ ደግሞ ወደ አዲስ አበባ መግባት ካለብንም እናደርገዋለን ብሏል። ታዲያ ጋዜጠኛው በቀላሉ የሚለቀው አልሆነም። አሁን የሰጠኸኝ ቁርጥ ያለ መልስ አይደለም። አዲስ አበባ ልትገቡ የምትችሉበት እድል ይኖራል ወይስ እንደማትገቡ ማረጋገጫ ትሰጣለህ ብሎ ጠበቅ አድርጎ ጠይቆታል። ጌታቸው ረዳም ወደ መዲናው ልንገባ እንችላለን፣ ግን ይህን ነው የምናደርገው አዲስ አበባን ለመቆጣጠር ወይም ስልጣን ለመያዝ ስንል አይደለም። አብይ አህመድ በትግራይ ህዝብ ላይ የሚፈጽም የዘር ጭፍጨፋ እንደማይቀጥል ለማረጋገጥ ስንል ብቻ ነው ብሏል።
ጋዜጠኛው መልሶ እናንተ ይህንን እንደ በቂ ምክንያት ትቆጥሮታላችሁ። የአብይ መንግስትም ህዝቡ ያለውን ትጥቅ ይዞ እንዲነሳ ጥሪ አቅርቧል። ወደ አዲስ አበባ የምትገቡት ከሆነ አስከፊ የሆነ እልቂት ሊከተል የሚችልበት ሁኔታ የለም ትላለህ የሚል ጥያቄ አቅርቦለታል። ጌታቸውም አብይ ህዝቡ ገጀራ እየታጠቀ እንዲወጣ ነው ጥሪ የሚያቀርበው። ከዚህ ቀደምም የሰው ማዕበል በላይ በላይ እያካታተሉ ሲያሰልፉ ነበረ። የእኛ ተዋጊዎች ግን እኚህ በማይፈልጉ ጦርነት ተገደው እየተማገዱ ያለው ንጹሐን ትቶ በመደበኛ የመከላከያ ወታደሮች ላይ ብቻ ነው እርምጃ እየወሰደ ያሉት። አሁንም ቢሆን መሞት የሌለባቸው ንጹሐን እንዳይሞቱ ተገቢውን እርምጃ እየወሰድን ነው ብሏል። ይህን ተከትሎ ጋዜጠኛው እኛ ንጹሐንን አንጎዳም ትላለ፣ ነገር ግን ትላንትና በተባበሩት መንግስታት የወጣው ሪፖርት ባለፉት 12 ወራት በጦርነቱ በተሳተፉት ሁለቱም ወገኖች ዘግናኝ የሆኑ የሰብአዊ መብት ጥሰቶች መፈጸማቸውን አረጋግጠዋል። የእናንተ ኃይሎች በዚህ ወንጀል ያላቸውን ተሳትፎ ትቀበላለህ ሲል ጠይቆታል። ጌታቸው እኛ እስካሁን ድረስ ለሚቀርብብን ማንኛውም አይነት ውንጀላ በገለልተኛ አካል የሚካሄድን ምርመራ እንደምንቀበል አቋማችንን ግልጽ አድርገናል። የተባበሩት መንግስታት ያወጣው ሪፖርት ግን ሙሉ ለሙሉ አንቀበለውም ብሏል። ምክንያቱም ሲያስረዳ የተባበሩት መንግስታት ይህን ሪፖርት የሰራው ብቻውን ሳይሆን ከኢሰመኮ ጋር ነው። ኢሰመኮ ደግሞ የአብይ ወንጀሎች ለማለባበስ ስራዬ ብሎ የሚንቀሳቀስ ተቋም ነው ብሏል። በቀጣይ የብሊንከንን መግለጫና የአሜሪካን የማዕቀብ ዝርዝር ወደምናይበት መረጃ እናልፋለን። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአሜሪካ ዋሽንግተን ዲሲ ሰዓት ማምሻውን ኢትዮጵያን የተመለከተ መግለጫ አውጥቷል። ያው የተለመደውን ተኩስ ይቁም፣ ተደራደሩ የሚለውን አስቀድሞ የእርስ በርስ ግጭት ይነሳልኝ የሚል ስጋት እንዳላቸው ገልጿል። ማንነትን መሰረት ያደረገ ህገወጥ እስራት እየተፈጸመ ነው የሚለው ሪፖርት እንዳሳሰባቸውም አመልክቷል። መንግስት የአየር ጥቃትን ጨምሮ ወታደራዊ ዘመቻውን እንዲያቆም እንዲሁም በብሔር የተደራጁ ሚሊሻዎችን ማዝመቱን እንዲገታ ጥሪ አቅርቧል። ኤርትራም ሰራዊቷን ከኢትዮጵያ ታስወጣ ብሏል። መንግስትን ወታደራዊ ዘመቻ እንዲያቆም የጠየቁት አንቶኒ ብሊንከን ህወሓት ወታደራዊ ዘመቻ እንዲያቆም ጥሪ ያቀረቡበት መንገድ ግን የምዕራብ ሚዲያዎች አፍራሽ የሽብር ዜናዎች በእቅድና በቅንጅት መሰራታቸውን የሚያጠናክር ሆኖ ተገኝቷል። መንግስትን ወታደራዊ ዘመቻ አቁም ብሎ ያንኑ ህወሓት ላይ መድገም እየተቻለ ብሊንከን ያሉት ግን ከኦነግ ጋር ሆናችሁ ወደ አዲስ አበባ የምታደርጉትን እንቅስቃሴ አቁሙ የሚል ነው። እንዳሁኑ የትግራይ ነጻ አውጪ ነኝ ሳይል ራሱን ኢህአዴግ ብሎ በሚጠራበት ወቅት እንኳን እስከ ወሎ ከሸዋ መርሃ ቤት የአዲስ አበባ ለመድረስ አንድ ዓመት ፈጅቶበታል። ያውም ደርግ ዋነኛ ኃይሉን ኤርትራ ባደረገበት ወቅት፣ ያውም በኤርትራ ሜካናይዝድ ኃይል እየተደገፈ። አሁን ለማለት የፈለግኩት ህወሓትን ከመቃብር ለማውጣት ከፍተኛ ሚና የተጫወቱ ወገኖች አሁን ደግሞ ስልጣን እንዲጋራ ተቀናጅተው በፕሮፓጋንዳ ሊያሸብሩን ተደራጅተዋል እና ተደራጅተን እንመክታቸው። መጪዎቹ ቀናትና ምናልባትም ቢበዛ በሚቀጥሉት 15 ቀናት ሁሉም ነገር ሙሉ ይለያል ተብሎ ይጠበቃል ሲል መረጃውንና ምክር ሀሳቡን ያጋራን ጋዜጠኛ ሲሳይ አጌና ነው። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።